ሰላም ጤና ይስጥልኝ። የማገር መገናኛ ቤተሰቦች የዕለቱን አበይት መረጃዎች ይዘንላችሁ ቀርበናል። ከመረጃዎቻችን ጋር አብራችሁን ቆዩ። በመረጃዎቻችንም በተለያዩ የዓለም ሀገራት ስለተቀጣጠለው እኔም ፋኖ ነኝ ንቅናቄ፣ የመቶ አለቃ ማስረሻ ሰጤ ቤተሰብ በመንግስት ወታደሮች ስለመታፈኑ፣ ጎንደር ዙሪያ ወረዳ በመንግስት ወታደሮች 3 ሰዎች ስለመገደላቸው፣ 5 ጋዜጠኞች ፍርድ ቤት ስለመቅረባቸውና ስለ ሰሞነኛው የአብይ መንግስት የአማራ ልሂቃንን አፈና ዘመቻ ዕለታዊ ሁነቶችን እንዳስሳለን። አብራችሁን ቆዩ። እኔም ፋኖ ነኝ ንቅናቄ በመላው ዓለም ተቀጣጠለ። በመላው የዓለም ሀገራት የሚገኙ የአማራ ማህበራት በጋራ የጀመሩት እኔም ፋኖ ነኝ ንቅናቄ በመላው ዓለም ተቀጣጥሎ ቀጥሏል። እኔም ፋኖ ነኝ ንቅናቄ በአብይ መንግስት የተጀመረውን ፋኖን፣ የአማራ ልሂቃንን፣ ጋዜጠኞችንና የመገናኛ ብዙሃን ባለሙያዎችን የመግደል፣ የማፈን፣ የማሳደድና አላግባብ የማሰር ዘመቻ የሚቃወም ንቅናቄ ነው። ባሳለፍነው ሳምንት የመጨረሻ ቀናት በተለያዩ የዓለም ሀገራት በርካታ አማራዎችና የአማራ ተቆርቋሪዎች በዋና ዋና ከተሞች በመገኘት ቁጣቸውን በተቃውሞ ገልጸዋል። አርብ በጀርመን በርሊን እና በእስራኤል ቴልአቪቭ ከተሞች የተጀመረው እኔም ፋኖ ነኝ ንቅናቄ የተቃውሞ ሰልፍ ተቀጣጥሎ ትናንትና ከትናንት በስቲያ በዋሽንግተን ዲሲ እና በካናዳ ቶሮንቶና ካልጋሪ ሲካሄድ ውሏል። በጀርመን ሀገር በአማራ ማህበራት የጋራ ግብረ ኃይል ዋና አዘጋጅነት በበርሊን ከተማ በበርሊን ቤተ መንግስት ፊት ለፊት እንዲሁም በእስራኤል ቴልአቪቭ ከተማ በእስራኤል በሚኖሩ አማራዎች በኢትዮጵያ ኤምባሲ በር ኢትዮጵያ ውስጥ በአማራ ላይ እየተደረገ ያለውን የለየለት ዘረኛ አገዛዝና አፈና የሚያወግዝ ህዝባዊ ተቃውሞ ሰልፍ ተካሂዷል። በበርሊኑ የተቃውሞ ሰልፍ በፋኖና በአጠቃላይ በአማራ ህዝብ ላይ የሚፈጸመውን ግድያ፣ አፈናና እስር በማውገዝ ሀገር ወዳድ ኢትዮጵያውያን፣ ኤርትራውያንና ነጮችም ጭምር ተገኝተው አጋርነታቸውን እንዳሳዩ በጀርመን የሚገኙ የማገር መገናኛ ምንጮች ተናግረዋል።
ስሜ ኢንጂነር መኳንንት ይባላል። የምኖረው ዋናው ከተማ የጀርመን ዋና ከተማ በርሊን ነው። ይሄ ንቅናቄ እንግዲህ ያው መከራ የወለደው ነው። ከፊታችን የተደቀነውን አማራ ላይ ያለውን ከበባና አንዳንድ ነገሮች ለመከላከል አማራጭ የለንም። እንግዲህ ፋኖች ብቻ ናቸው ያለን አማራጭ። እኛም ፋኖ ነን። የሚቀጥለው ፕላናችን እንደውም ከበርሊን የበለጠ ይሆናል ብዬ አስባለሁኝ። በአደረጃጀትም በእንትንም ጊዜ ትንሽ ሰፋ ያለ ጊዜም ስላለን ያሰብነው እንግዲህ ሚዩኒክ ላይ ለ27 ለማድረግ ነው። ይህንን ተቀጥላ ያለውን ሰላማዊ ሰልፍ ሚዩኒክ ለምን መረጣችሁ የሚለውን ጥያቄ እኔው በዚሁ ልመልስልህና ሚዩኒክ የመረጥበት ዋናው ምክንያት ምንድን ነው? የ G7ቶች የሚሰበሰቡበት ወቅት ነው እና G7ቶች እንግዲህ የዓለምን ፖለቲካ የሚዘውሩት እነሱ ስለሆኑ እዛ ላይ ደግሞ በጠነከረ ሁኔታ ከዚህ በላይ በጠነከረ ሁኔታ ድምጻችንን ለማሰማት እየተዘጋጀን ነው።
በእኔም ፋኖ ነኝ ንቅናቄ ከተላለፉት በርካታ መልእክቶች መካከልም በኢትዮጵያ በአማራ ላይ የሚፈጸም መንግስት መር ስርዓታዊ የዘር ጭፍጨፋ ይቁም፣ በህግ ማስከበር ስም በግፍ በእስር ላይ የሚገኙ የአማራ ፋኖዎች፣ ፖለቲከኞች፣ ጋዜጠኞች፣ አክቲቪስቶችና ሌሎች ንጹሐን አማራዎች በአስቸኳይ ይለቀቁ፣ ፋኖ የአማራ ህዝብ ብሎም የኢትዮጵያ የጀርባ አጥንት ነውና ትጥቅ ለማስፈታት ለመከፋፈልና ለመበተን የተከፈተበት መንግስታዊ ጥቃት ይቁም፣ በኦሮሞና በቤንሻንጉል ክልል እንዲሁም በተለያዩ አካባቢዎች በአማራ ላይ የሚፈጸመው ግድያ፣ መፈናቀልና መሳደድ ይቁም እና መሰል የአብይ መንግስት በአማራው ላይ እያደረሰ ያለውን ጥቃት የሚያወግዙ መልእክቶች ተላልፈውበታል። ንቅናቄው ተፋፍሞ ባሳለፍነው ቅዳሜ በተመሳሳይ በአሜሪካ በዋሽንግተን ዲሲ ከተማ በኢትዮጵያ ኤምባሲ ፊት ለፊት እንዲሁም ትናንት እሁድ በካናዳ ቶሮንቶና ካልጋሪ ከተሞች በፋኖና በአጠቃላይ በአማራ ህዝብ ላይ የሚፈጸመውን ግድያ፣ አፈናና እስር የሚያወግዝ የተቃውሞ ሰልፍ ተካሂዷል። በዋሽንግተን ዲሲ በተካሄደው የቅዳሜው የተቃውሞ ሰልፍ በዋናነት የተለያዩ የአማራ አደረጃጀቶች በጥምረት እንዲሁም የዋሽንግተን ዲሲ እና የአካባቢው የባልደራስ ድጋፍ ቡድን፣ የዲሲ ግብረ ኃይልና ሌሎች በወገናችን ላይ የሚሰራው ግፍ መቆም አለበት ብለው የሚያምኑ ሀገር ወዳድ ኢትዮጵያውያን ተሳትፈውበታል። በዋሽንግተን ዲሲው የተቃውሞ ንቅናቄ የባልደራስ ፓርቲ ፕሬዝዳንት እስክንድር ነጋ በአካል ተገኝተው የንቅናቄውን ተልዕኮ የሚያስተጋቡ መልእክቶችን አስተላልፈዋል።
በእነዚህ የተቃውሞ ሰልፎች ከዳር እስከ ዳር የአብይ መንግስት በፋኖ፣ በጋዜጠኞችና በአማራ ልሂቃንና የማህበረሰብ አንቂዎች ላይ የሚደረገውን ግድያ፣ አፈናና እስርና ማሳደድ የሚያወግዙ መልእክቶች ተላልፈዋል።
እሱ ነው።
እናሸንፋለን ማለት ብለው ምንድን ነው? መንገዱ ጠመዝማዛ ነው። መንገዱ ጠመዝማዛ ነው። መጨረሻው ላይ ግን እናሸንፋለን። የምናሸንፈው ጀግኖች፣ በተለይ የመንገድ ጀግኖች ስለሆነ አይደለም። የምናሸንፈው እውነት እኛ ጋር ስለሆነ ነው።
ሶስተኛ አዞርና
እውነት ከያዝን ድረስ ልበ ሙሉ መሆን አለብን።
መልእክት
ባናየው ከፊሎቻችን እናየዋለን፣ መጨረሻውን ከፊሎቻችን ግን ውጤቱን እናውቀዋለን፣ መቋጫውን እናውቀዋለን።
ሶስተኛው መልእክት
መቋጫው በእኛ አሸናፊነት እንደሚሆን ማናችንም መጠራጠር የለብንም።
እንዲህ ሰው ተሰብስቦ ሰው ወጥቶ ስንነጋገር ስለ ሀገር ጉዳይ፣ ስለ ፋኖ ጉዳይ ነው የሚሰማኝ፣ የሀገር ጉዳይ።
አመሰግናለሁ ማገር ዛሬ እዚህ ስለተገኛችሁ። ዝግጅቱ በጣም የተዋጣለት ነበር። ብዙ ሰዎች መጥተው ቁጣቸውን አሰምተዋል። ቁጣቸውን ብቻ ሳይሆን ደግሞ ለፋኖ ያላቸውን ድጋፍ፣ ለአማራው ያላቸውን ድጋፍ እንደ ኢትዮጵያዊነትም እንደ አማራነትም እንደ ፋኖነትም ሆነው አሳይተዋል። ይህ የሚያሳየው ህዝቡ አሁን ያለበትን የፖለቲካ ሂደት የተረዳና ስሜቱ በቁጣ ላይ እንዳለ ነው። ሰልፉም የተጠራው ለዛ ነው። ቁጣችንን ለመግለጽ መንግስት የሚያደርገውን አፈና፣ እስራትና ግድያ እንዲያቆም የሚጠይቅ ነው። ያንን ለማድረግ ነው ሰልፉን የጠራ ነው። በሰልፉም ብዙ እንዳየኸው ብዙ ሰው ታድሟል እና በጣም ጥሩ የተሰራ ነው ብዬ ነው የማስበው።
በያዝነው ሳምንት እንደ አውሮፓውያን አቆጣጠር June 10 በስዊዘርላንድ ጄኔቫ፣ June 11 በአሜሪካ ኦክላንድ እና ካሊፎርኒያ እንዲሁም June 12 በኮሎራዶ ከተሞች የሚገኙ የአማራ ማህበራት የእኔም ፋኖ ነኝን ንቅናቄ በማስቀጠል የተቃውሞ ሰልፎች ይደረጋሉ። ማገር መገናኛ ሁሉንም የንቅናቄ መርሃ ግብሮች በዩቲዩብ ቻናላችን ለማገር መገናኛ ቤተሰቦች በቀጥታ ስርጭት ያስተላልፋል። እኔም ፋኖ ነኝ በዓለም ዙሪያ የሚንቀሳቀሱ የአማራ ድርጅቶች በመተባበር በማገር መገናኛና በሌሎችም መገናኛዎች በቀጥታ ስርጭት በይፋ የጀመሩት ንቅናቄ ነው።
Don't kill Fano! Don't kill Fano! Don't kill Fano! Don't kill Fano! Fano is Amhara! Fano is Amhara! Amhara is Fano! Amhara is Fano! Stop Amhara genocide in Ethiopia!
Stop Amhara genocide in Ethiopia!
ከአብይ ወታደሮች ከበባ ሰብረው የወጡ ፋኖች ቤተሰቦቻቸው በመያዣነት እየታፈኑ እንደሚገኝ ታወቀ። በሰሞነኛው የአብይ መንግስት በፋኖ አደረጃጀት መሪዎችና አባላት ላይ በጀመረው የግድያ፣ የአፈናና የማሳደድ ዘመቻ ከበባውን ሰብረው የወጡ የፋኖ መሪዎችና አባላት ቤተሰቦችን በመያዣነት እያፈነ እንደሚገኝ ተጠቁሟል። በዚህም የአፈና ዘመቻ የጎጃምና አካባቢው የፋኖ አደረጃጀት መሪ የሆነው መቶ አለቃ ማስረሻ ሰጤ ቤተሰብ በአብይ መንግስት አፋኝ ቡድን በመያዣነት እንደታፈነና በወንድሙ ላይ ከባድ ድብደባ እንደተፈጸመበት ምንጮች ለማገር መገናኛ ተናግረዋል። ከታፈኑት ውጭ የሚገኙት የማስረሻ ሰጤ ቤተሰቦችና ቤተ ዘመዶች እየተሳደዱ እንደሆነም ምንጮቹ ጠቁመዋል። ባሳለፍነው ረቡዕ ዕለት በመያዣነት እስር ቤት የገባው ወንድሙ ቢተው ሰጤ በእስር ቤት ከፍተኛ የሆነ ድብደባ እንደተፈጸመበትም ምንጮቹ ተናግረዋል። ከዚህ በፊት በጎጃም የጁቤ ወረዳ የአካባቢውን ፋኖ አስተባባሪ ለመያዝ የተላከው አፋኝ ቡድን የ3 ዓመት ህፃንን በመያዣነት አፍኖ ለ6 ቀናት ማቆየቱን እንዲሁም መቶ አለቃ ማስረሻ ሰጤን ለማፈን የተላከው የመንግስት ታጣቂ ቡድን በቤተሰቦቹ ላይ እንግልት እየፈጸመ መሆኑን ማገር መገናኛ መዘገቡ ይታወሳል። በማክሰኝት ከተማ ሶስት ሰዎች በመንግስት ታጣቂዎች መገደላቸው ተሰማ። በጎንደር ዙሪያ ወረዳ ማክሰኝት ከተማ ፋኖ ምክትል ሻለቃ አዛዥ ሹመት አምባቸውን ጨምሮ ሁለት ፋኖዎች በመንግስት ታጣቂዎች መገደላቸው ተሰማ። በማክሰኝት ከተማ የፋኖ አባላትን ትጥቅ ለማስፈታት የተላከ የመንግስት የአፈና ቡድን የአካባቢውን ፋኖ አደረጃጀት አስተባባሪ ምክትል ሻለቃ ሹመት አምባቸውን መኖሪያ ቤትን በከባድ መሳሪያ እንደደበደበና ምክትል ሻለቃ ሹመት አምባቸውን ጨምሮ መሳፍንት ጥላሁንና በየነ ማንደፍሮ የተባሉ ፋኖዎችን በአሰቃቂ ሁኔታ እንደገደለ ምንጮች ለማገር መገናኛ ተናግረዋል። አምስት ጋዜጠኞች በዛሬው ዕለት ችሎት ቀረቡ። በዛሬው ዕለት ጋዜጠኛ ተመስገን ደሳለኝ፣ ሰለሞን ሹምዬ፣ መዓዛ መሐመድ፣ መስከረም አበራና ያየሰው ሽመልስ የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሁለተኛ የጊዜ ቀጠሮ ችሎት ቀርበዋል። የፌዴራል የመጀመሪያ ደረጃ ፍርድ ቤት የአምስቱን ጋዜጠኞች ጉዳይ መርምሮ ትዕዛዝ ለመስጠት ለነገ ማክሰኞ ግንቦት 30 ቀን 2014 ዓ.ም ተለዋጭ ቀጠሮ ሰጥቷል።
የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ተለዋጭ ቀጠሮውን ከመስጠቱ በፊት መርማሪ ፖሊስ በተፈቀደለት የምርመራ ጊዜ አከናውኛቸዋለሁ ያላቸውን ዝርዝር ተግባራት አቅርቧል። በፖሊስ ማብራሪያ ላይ በመንተራስ የመገናኛ ብዙኃን ባለሙያዎቹን የወከሉ ጠበቆች ያቀረቡትን መከራከሪያዎችና የዋስትና ጥያቄዎችንም ፍርድ ቤቱ አድምጧል። የአዲስ አበባ ፖሊስ ኮሚሽን አምስቱንም የመገናኛ ብዙኃን ባለሙያዎች ሁከትና ብጥብጥ በማነሳሳት ወንጀል እንደጠረጠራቸው ከዚህ ቀደም በነበራቸው የፍርድ ቤት ውሎ ቢገልጽም የተጠርጣሪዎቹ ጉዳይ ዛሬ ችሎት ፊት የቀረበው ግን በተለያየ መዝገብ እንደሆነ ተገልጿል። ይህ በእንዲህ እንዳለ ሰዎች በልዩ ሁኔታ ታስረው እንዲመረመሩ የሚያዝ ሕግ እንደሌለ የፍትህ ሚኒስቴር አስታውቋል። ተጠርጣሪዎች ከተያዙ በኋላ አንዳንዶች የት እንደታሰሩ እንደማይታወቅና ከቤተሰቦቻቸውም እንዳይገናኙ የሚከለከሉት በምን አግባብ እንደሆነ ጥያቄ የቀረበላቸው የፍትህ ሚኒስቴር ፕሬስ ሴክሬታሪያት አወል ሱልጣን በህገ መንግስቱም በስነ ስርዓት ህጉም ይሁን በፈረምናቸው ዓለም አቀፍ ስምምነቶች ወንጀል ሰርቶ ለማምለጥ ከሚሞክር ሰው በስተቀር ያለ ፍርድ ቤት ትዕዛዝ ሰዎች እንደማይታሰሩ በመግለጽ ሰዎች በልዩ ሁኔታ ታስረው እንዲመረመሩ የሚያዝዝ ህግ የለም በማለት ምላሽ ሰጥተዋል። በሌላ በኩል በቅርቡ የአብይ መንግስትና የአማራ ክልል እያካሄድን ነው ባሉት የአፈናና የእስር ዘመቻ በፌዴራል ደረጃ በታሰሩ ሰዎች ላይ እስካሁን ክስ አልመሰረትኩም ሲል ፍትህ ሚኒስቴር ገልጿል። በክልሎች ስላለው ሁኔታ የሚመለከታቸው ራሳቸው ክልሎች ናቸው ያለው ሚኒስቴር መስሪያ ቤቱ በፌዴራል ደረጃ በእስር ላይ በሚገኙ ሰዎች ክስ ያልተመሰረተው ፖሊስ እያካሄደ ያለው ምርመራ ባለመጠናቀቁ መሆኑን አስታውቋል ሲል አዲስ ማለዳ ጋዜጣ ዘግቧል። የመንግስት የፍትህ ሚኒስቴር ሴክሬታሪው ይህንን ቢሉም በተጀመረው የአፈና ዘመቻ በፌዴራል መንግስት እንዲሁም በአማራ ክልል አስተዳደር ከታፈኑት ከ5,000 በላይ ሰዎች እስካሁን በፍርድ ቤት ትዕዛዝ የታሰረ ሰው እንደሌለና በአማራ ክልል ከሚገኙ ከ5,000 በላይ ታፋኞች ውስጥ ከጄኔራል ተፈራ ማሞ በስተቀር ሌሎቹ ፍርድ ቤት ያልቀረቡ ስለመሆኑ ማገር መገናኛ ያሰባሰባቸው መረጃ ያሳያል። ማገር መገናኛ የፍትህ ሚኒስቴር ፕሬስ ሴክሬታሪ ለሰጡት ቃል አስተያየት እንዲሰጡ የጋበዛቸው የህግ ባለሙያ ጠበቃ ሄኖክ አክሊሉ የፍትህ ሚኒስቴር ይህን ጉዳይ ሲገልጽ የተለየ ህግ እንደሌለ ካነሳ ሀገሪቷ በየትኛው ህግ እየተዳደረች እንደሆነ መጠየቅ ይገባል ሲሉ ተናግረዋል።
በአብዛኛው ንግግራቸው እንደኔ ግንዛቤ ፖለቲካ የተጫነው ይመስለኛል። የህግ ጉዳይ ያው መቼም ማስረጃና ህግን መሰረት ብቻ ያደረገ ነው እና ለምሳሌ እንደው ሌላውን ነገር ብንተወው አማራ ክልል የሚታሰሩ፣ ኦሮሚያ ክልል አንድ ሰው በታሰረ በ48 ሰዓት ውስጥ ፍርድ ቤት መቅረብ አለበት። አማራ ክልል ወደ 5,000 ወደ 6,000 የሚጠጉ እስረኞችን ማሰሩን ገልጿል። ፍርድ ቤት በእኔ ባለኝ መረጃ መሰረት ከጀኔራል ተፈራ በስተቀረ የቀረበ የለም። እንግዲህ የትኛው ህግ ነው እንግዲህ እሳቸው የሚሉት? ማለት መደበኛው የወንጀል መቅጫ ስነ ስርዓት ህጉ ከሆነ በ48 ሰዓት አቅርበው ይላል። ሁለት ነገር ነው። ህግ የለም ከሆነ አለ የለም፣ እሱ በጣም ቀላል ነገር ነው። እንግዲህ እሳቸው የሀገሪቱን ህግ የፍትህ ሚኒስቴር በትልቅ ኃላፊነት ደረጃ ተቀምጠው የማያውቁት ከሆነ መቼም ለእሳቸው ህግ ማስተማር ይከብዳል። ነገር ግን የኢትዮጵያ ህገ መንግስት አንቀጽ 19 ላይ የታሰረ ሰው በ48 ሰዓት ውስጥ በተቻለ ፍጥነት ፍርድ ቤት መቅረብ እንዳለበት አስቀምጧል። ያም ብቻ ሳይሆን የወንጀለኛ መቅጫ ስነ ስርዓት ህጉ 59 በተመሳሳይ መንገድ የታሰረ ሰው በ48 ሰዓት ውስጥ ፍርድ ቤት መቅረብ እንዳለበት አስቀምጧል። በጣም በርካታ የሰብአዊ መብት ኢትዮጵያ የፈረመቻቸው ድንጋጌዎች ይህንን ያስቀምጣል። ይሄ ነገር ሊጣስ የሚችለው በአንድ ሁኔታ ብቻ ነው። እሱም ሀገሪቷ የአስቸኳይ ጊዜ አዋጅ ደንግጋ መደበኛ የሰብአዊ መብት ድንጋጌ አፈጻጸም ህጎች የታገዱ እንደሆነ ብቻ ነው ይሄ ነገር ሊጣስ የሚችለው። አሁን ፍርድ ቤት ሳናቀርብ ሰውን የፈለግነውን ነገር ጊዜ እናስራለን የሚለው arbitrary detention የሚባለው ወይም የዘፈቀደ እስር በጣም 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 የተወገዘ፣ እጅግ በጣም የሰብአዊ መብት ጥሰት የሚፈጸምበት ድርጊት ነው። ኢትዮጵያ ተመልሳ ወደ ኋላ በዚህ ደረጃ በፍትህ ሚኒስቴር፣ ምክንያቱም ፍትህ ሚኒስቴር በአዋጅ ከተሰጡት ስልጣኖች ውስጥ አንዱ የሰብአዊ መብት መከበራቸውን ማረጋገጥ መጠበቅ ነው። ይህንን የሚጥሱ አካላት ካሉ ደግሞ በሕግ እንዲጠየቁ ማድረግ ነው ኃላፊነቱ እና ይህንን ኃላፊነት በጣም በቃ ችላ ብለው በዚህ ደረጃ ላይ መናገራቸው ኢትዮጵያ በእንደዚህ አይነት ኃላፊዎች ከሆነ ፍትህ ሚኒስቴር እየተመራ ያለው በጣም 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 መጥፎ ጊዜ ነው ከፊት ለፊታችን ያለው፣ በጣም አስከፊ ሁኔታ ነው እና ሰሜን ኮሪያን የሚያስመስል ሁኔታ ነው እሳቸው እየገለጹ ያሉት። እና እንደዚህ አይነት ህግ የለም የሚለው መቼም ለእሳቸው ህግ ጠቅሼ መናገር ከባሪያ ረቢት ስለሚሆን በዚህ ደረጃ ላይ መልስ መስጠት አያስፈልግም። ከዛ በተረፈ ግን በ48 ሰዓት መቅረብ አለመቅረቡ አሁን ባለው ኢትዮጵያ ውስጥ መቼም ለአማራ ክልል ላለው ለታሰረው ቅንጦት ነው እንኳን ቢባል እነዚህ የታሰሩ ሰዎች ላለመደብደባቸው፣ ቤተሰብ እንዳያገኟቸው ላለመደረጋቸው፣ ምግብ የማይሰጣቸው ለመሆኑ፣ ሕክምና የተከለከሉ ስለመሆናቸው በምንድን ነው ማወቅ የሚቻለው? እነዚህ ሰዎች እኮ ገለልተኛ የሆነ ፍርድ ቤት ጋር ሄደው እንዲህ እንዲህ ደርሶብኛል፣ እንዲህ እንዲደረግልኝ ሲሉ ብቻ ነው። ፖሊስ በማጎሪያ ካምፕ አስቀምጦ፣ በወታደራዊ ካምፕ አስቀምጦ የፈለገውን ነገር የሚሰራ ከሆነ እዛ ውስጥ gross human right violation ወይንም ደግሞ ከፍተኛ የሆነ የሰብአዊ መብት መጣስ ይፈጸማል። እና ይሄ ትልቅ እሳቸውንም ሊያሳስብ የሚገባና ለእንደዚህ አይነት ህገወጥ ተግባር ጠቅላይ አቃቤ ሕግ ሽፋን መስጠት ያለበት እኔ አይመስለኝም፣ እውነቱን ለመናገር ማለት ነው። እና በዚህ አይነት ሀሳብ ተናግረውት ከሆነ መቼም የኢትዮጵያ የሰብአዊ መብት እንቅስቃሴ ወደኋላ ስንት ዓመት እንደተመለሰ እኔ አላውቅም። ብዙ ዘመን እንኳን ፍርድ ቤት ይቀርብ ነበር ሰው በ48 ሰዓት። በደርግ ጊዜ በተመሳሳይ መንገድ ይቀርብ ነበር። አስቸኳይ ጊዜ አዋጅ በሚታወጅበት ጊዜ እና ደርግ politically ነው ያሰርኩት ዞር በል አጠገቤ እንዳትደርስ ብሎ በአደባባይ ነው ደርግ የሚፈልገውን የሚሰራ የነበረው። ከዛ በተረፈ ያለው ፍርድ ቤት ሁሉ ይቀርብ ነበር። ትናንትና በታገልነው ወይም ደግሞ ብዙዎች ታግሎ በተቀየረው የህወሓት ስርዓት እንኳን የሽብር አዋጅ ተብሎ እስከ 3 ወር ፍርድ ቤት እየቀረበ ጊዜ ቀጠሮ እየተሰጠ ነበር ሲካሄድ የነበረው። አሁን ያ ሁላ ቀርቶ ያለ ህግ እንደፈለገን እናስራለን የሚባል ከሆነ መብት ያለውን የሰው ልጅ ምን ሊፈጠር እንደሚችል ለእኔ ለመረዳት በጣም ይከብደኛል።
ጠበቃ ሄኖክ አክሊሉ በህወሓት መራሹ እንዲሁም በአሁኑ በኦህዴድ መራሹ መንግስት በግፍ ለታሰሩ የህሊናና የፖለቲካ እስረኞች በነጻ ጥብቅና በመቆም ይታወቃሉ። በተያያዘ ዜና የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ በተለያዩ ጊዜያት በተለያዩ ጋዜጠኞች ላይ የሚፈጸሙ እስርና እገታዎችን በማውገዝ በህግ አግባብ ብቻ እንዲፈጸሙ መንግስትን ሲወተውት መክረሙን አውስቶ ግንቦት 28 ቀን 2014 ዓ.ም ባወጣው መግለጫ ጋዜጠኛ ተመስገን ደሳለኝ በታሰረበት ፖሊስ ጣቢያ ውስጥ በፖሊሶች ድብደባ እንደተፈጸመበት ማረጋገጡን ገልጾ በተፈጸመበት ድብደባ በአይኑና በጎድን አጥንቱ ላይ ጉዳት ደርሶበታል ብሏል። የፖሊስ ጣቢያው ሐኪም በውጭ እንዲታከም የጻፉለት ቢሆንም ሊታከም እንዳልቻለ በመጥቀስ አውግዟል። ጋዜጠኛ ተመስገን ደሳለኝ በታሰረበት ፖሊስ ጣቢያ ለመጎብኘት ሙከራ ባደረገበት ወቅት ተጨማሪ መረጃዎችን ለማሰባሰብ እንዳይችል የጣቢያው ፖሊሶች ለመተባበር ፈቃደኞች እንዳልነበሩ በመጥቀስ ወቅሷል። መንግስት ለጋዜጠኛ ተመስገን ደሳለኝ እንዲሁም በእስር ላይ ለሚገኙ በርካታ ጋዜጠኞችም ህጋዊ አካሄዶችን በተከተለ አሰራር ፈጣን ፍትህ እንዲሰጥም አሳስቧል። በጋዜጠኛ ተመስገን ላይ ድብደባ የፈጸሙ የፖሊስ አባላትም በአስቸኳይ በህግ ተጠያቂ እንዲሆኑ የጠየቀው ኢሰመጉ ፖሊስ ጣቢያዎች በእስር ላይ ያሉ ሰዎች ያሏቸውን መብቶች በአግባቡ እንዲያከብሩ እንዲሁም የእስረኞችን ሁኔታ መከታተል ይችሉ ዘንድም ለሰብአዊ መብት ተቋማት ተባባሪ እንዲሆኑ ሲል ጥሪ አቅርቧል። እስከ ዛሬ በአዲስ አበባና በአማራ ክልል 18 ጋዜጠኞች ታፍነዋል። ፍርድ ቤት የቀረቡ ጋዜጠኞች ላይ ፖሊስ ተጨማሪ የምርመራ ቀናት በመጠየቁ በእስር እንዲቆዩ ሆኗል። የታሰሩ ጋዜጠኞችና የመገናኛ ብዙሃን ባለሙያዎች እንዲፈቱ በተለያዩ የሰብአዊ መብት ተሟጋች ድርጅቶች የቀረቡ ጥያቄዎች እስካሁን ፍሬ አላፈሩም። በአሸባሪው ህወሓት ቁጥጥር ስር ባሉ የአማራ ክልል አካባቢዎች እርዳታ እየቀረበ አለመሆኑ ተነገረ። በአማራ ክልል ሲካሄድ የነበረው ጦርነት አቆመ ቢባልም በህወሓት ቁጥጥር ስር ባሉ አካባቢዎች እስካሁን እርዳታ እየቀረበ አለመሆኑ ታውቋል። በህወሓት ስር ሆነው አንድም ዓለም አቀፍ ድርጅት ድጋፍ እያደረሰላቸው እንዳልሆነ የተገለጹት ስፍራዎች በተለይ በሰሜን ጎንደር ዞን አዳርቃይ፣ ጠለምትና ደባርቅ፣ በሰሜን ወሎ ዞን አላማጣ፣ ቆቦ፣ ወፍላ፣ ራያ እንዲሁም በዋግምራ ዞን ደግሞ አበርገሌ፣ ሰቆጣ ዙሪያ፣ ጻግብጂና ዝቋላ ዙሪያ የተባሉ አካባቢዎች እንደሚገኙበት ተጠቁሟል። በእነዚህ በተጠቀሱት አካባቢዎች ለረዥም ጊዜ እርዳታ ሳይቀርብላቸው መቆየታቸው በሚዲያ ቢነገርምና በተደጋጋሚ ቢጮህም ዓለም አቀፍ ተቋማት ሊደርሱላቸው እንዳልቻሉና ህብረተሰቡ ህይወቱ አደጋ ውስጥ ወድቆ ምንም አይነት ድጋፍ አለመደረጉ በዓለም አቀፍ ተቋማት ዘንድ ያለውን ገለልተኛና ሚዛናዊ ያለመሆን ችግር ማሳያ እንደሆነ ተገልጿል። ከዓለም አቀፍ የተራድኦ ድርጅቶች ውጪ መንግስት በአሸባሪ ህወሓት ቁጥጥር ስር ባሉ አካባቢዎች ገብቶ ድጋፍ ማድረግ ስለማይችል በመድኃኒት፣ በምግብና በንጹህ መጠጥ ውሃ ችግር በርካታ ቁጥር ያለው ህዝብ ስቃይ ውስጥ እንደሆነ ሪፖርተር ጋዜጣ የክልሉ ስጋትና አደጋ አመራር ኮሚሽን ነግረውኛል ሲል ዘግቧል። በተጨማሪም በህወሓት ስር ባሉ አካባቢዎች ለቅድመ ወሊድ ሕክምና እንዲሁም ለስኳር፣ ለደም ግፊት፣ ለኩላሊትና ለተለያዩ በሽታዎች መድኃኒት የሚያስፈልጋቸው ሰዎች አሉ ብለዋል። በርካታ ቁጥር ያላቸው ዜጎች በመድኃኒትና በምግብ እጥረት ወደ አጎራባች የአማራ ክልል ከተሞች መፈናቀላቸው ይታወቃል። በጦርነቱ ምክንያት ተፈናቅለው እርዳታ የሚያስፈልጋቸው ከ11 ሚሊዮን በላይ ዜጎች ለከፋ የምግብና የመድኃኒት ችግር መጋለጣቸውን የክልሉ መንግስት በቅርቡ ባወጣው መረጃ ማስታወቁም ይታወሳል። ከመረጃዎቻችን ጋር አብራችሁን ስለቆያችሁ እጅግ እናመሰግናለን። Like፣ share እና subscribe በማድረግ ፈጣንና ትክክለኛ መረጃዎችን ከማገር መገናኛ ያግኙ።